የሚያስነሳው ምን ብሎ እንደሚጀምር ታውቃለህ? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ጸሎት በእንተ አዝርዕት ወአዝረጥርጥ።
በእንተ አዝርዕት ወአዝረጥርጥ ማለት እንዲዝረጠረጥ ማለት ነው።
እንዲዝረጠረጥ በየድልናዎችንም እስከ መናፍስት መሳብ ተምረናል። መናፍስት ብቻ በቂ አይደለም። ትምህርቱ ብቻ ከያዝክ ባዶ ነው የምትባለው። እሱ ባዶ ነው፣ ምንም የለውም ነው የሚባለው። ስለዚህ እነዛ መምህራኖቻችን ለምሳሌ የአቋቋም መምህሬ ያወረሱኝ የተለየ፣ የቅኔ መምህሬም ያወረሱኝ የተለየ ድግምት አለ። የዝማሬ መዋሥዕት መምህሬ ያወረሱኝ ለየት ያለ ድግምት አለ። የቅዳሴ መምህሬ ያወረሱኝ ለየት ያለ ድግምት አለ። የድጓ መምህሬ ያወረሱኝ ለየት ያለ ያንዳንዱ አለኝ። የግርማ ሞገስ አለኝ፣ አቃቤ ርዕስ አለኝ። አቃቤ ርዕስ ማለት ጥይት ሁሉ ማያስመታ ማለት ነው። ነበረኝ፣ እኔ ፍቱን ነበረኝ። ጥይት ሲተኮስብህ ቱሽ ብሎ ነው እዛ የሚቀረው።
ዓለም የተፈጠረው ማርያም ስለሚለው ስም ነው። የተፈጠረው ፍጥረት ማርያምን እንዲያመሰግናት ይላል። ንግግራቸውን ግን ስሙ አላሉም። እንዲያ ለማለት ፈልገው ነው፣ እንዲህ ለማለት ፈልጎ ነው ብሎ የሚለውን ሰበብሽን አንቺ አሳቢ፣ አንተ አሳብ። የክደታቸውን ጥግ ወንድሞቼ እናቶች።
የሚጻረረኝ የሚቃወመኝን ሰው ስላሴ በሰይፋቸው አንገቱን ይቀንጥሱት፣ እጁን ያሳጥሩት፣ እግሩን ይቁረጡት ነው የሚለው። ያ ጸሎት ተብሎ ይጸለያል ወይ?
እንደ ቸርነቴ ብዛት እንዳገለግል እርዳኝ፣ ጌታ ሆይ ስጠኝ መንፈስ።
ሰላም እህቶች፣ ሰላም ወንድሞች፣ የእግዚአብሔር ቤተሰቦች፣ ቅዱሳን በየስፍራ ሁሉ ያላችሁ እንደምንቆያችሁ፣ የእግዚአብሔር አብ ፍቅር የልጁም የኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። እንግዲህ ሁልጊዜ ደጋግሜ እንደማነሳው የእግዚአብሔር ምሕረት በዝቶልናል፣ ቸርነቱ በዝቶልናል። በዚህም ምክንያት እንደገና ተገናኝተናል። ዛሬም እንደተለመደው ከእግዚአብሔር ቃል እይታ አንጻር በሚል ሀሳብ የምንነጋገር ይሆናል። የተወሰኑ ቪዲዮችን ዛሬም እንመለከታለን። እንግዲህ በክፍል አንድ ንግግሬ ላይ በቅድስት ድንግል ማርያም በጌታችን በኢየሱስ ክርስቶስ እናት ላይ የተዋሹ ውሸቶች በሚል ሶስት ዘግናኝ ውሸቶችን ተመልክተናል። በዚህኛው ደግሞ በክፍል ሁለት ላይ የተዋሹትን ሌላ ሶስት ውሸቶች የማቀርብላችሁ ይሆናል። ያበረታታችሁኝ፣ አስተያየት የሰጣችሁኝ፣ subscribe እና share እያደረጋችሁ የዚህ ቻናል ቤተሰብ የሆናችሁ ወገኖች፣ ወንድሞች፣ እህቶቼ ሁሉ እጅግ በጣም ላመሰግን እወዳለሁ። ሌሎችም ምናልባት ይህንን ቻናል subscribe ያላደረጋችሁ subscribe እንድታደርጉ ቤተሰብ እንድትሆኑ እጋብዛችኋለሁኝ። እንግዲህ አንዳንድ የተሰጡኝ አስተያየቶች አሉ። ከተሰጡኝ አስተያየቶች መካከል እከሌ እንዲህ ብለው ነበረ ከምትል ቪዲዮውን ብታቀርብ ሙሉ ማስረጃ ይሆናል የሚል ሀሳብ ቀርቦልኛል። እሱን ለማድረግ ጥረት የማደርግ ይሆናል። በዋናነት ግን ከእግዚአብሔር ቃል እይታ አንጻር ስለሆነ የምንነጋገረው የእግዚአብሔርን ቃል በመጥቀስ የእግዚአብሔር ቃል የሚናገረውን ሀሳብ እያስደገፍን የምንነጋገር ይሆናል። ዛሬ ግን በድንግል ማርያም ላይ የተዋሹ ውሸቶችን ያጋለጡ አባቶች፣ ወንድሞች የተናገሩትን ሀሳብ የማቀርብላችሁ ይሆናል። ዛሬም ሶስት ውሸቶችን እንመለከታለን። የመጀመሪያው የምናነሳው ሀሳብ ቅድስት ድንግል ማርያም ከሞት ተነስታለች፣ እንደገና አርጋለች የሚል አስተምህሮ አለ። በእሱ አንጻር የተዋሸውን ውሸት የምንመለከት ይሆናል። ይህ ከእግዚአብሔር ቃል እይታ አንጻርም እንዴት ይታያል የሚለውን የምንመለከት ይሆናል። እስቲ ይህንን ቪዲዮ አብረን እየተመለከትን ሀሳቡን እንድንከፋፈል የምጋብዛችሁ ይሆናል። እስቲ ወደ ቪዲዮው እንሄዳለን።
ድንግል ማርያም ሞተች በ64 ዓመቷ። ሐዋርያት ወደ ጌቴሴማኒ ወደ ተባለ ሊቀብሩ ወደዛ ቦታ ሲወስዷት አይሁድ በእሳት ሊያቃጥሉ ተሰብስበው ሄዱባቸው። ሐዋርያት መቅበር አልቻሉም። ዮሐንስንና አስከሬኑን የእግዚአብሔር መልአክ ወስዶ ገነት ከዕፀ ሕይወት ዛፍ ስር አስቀመጣቸው።
ወደ ገነት ሄደች።
ከገነት ገና ሳትቀበር አረገች። አስከሬኑ አረገ።
አስከሬኑ አረገ።
አስከሬኑ እዛ ቆየ ከዮሐንስ ጋር።
ዮሐንስም እዛው አብሮ ቆየ።
ቆይቷል።
ፍጥሞ ደሴት ምናምን አልሄደም።
አልሄደም። ገና ነው እሱ። እሱ ገና ነው። አሁን ነሐሴ 14 ሐዋርያት ከነሐሴ 1 2 7 ማለት ነው ጾም ጸሎት ያዙ። ሁለተኛው 7 14ኛው ቀን ላይ ከገነት አስከሬኑ መጣና ተሰጣቸው። በሱ ጉዳይ አይደል ጾም ጸሎት ያዙ። ይሄ ሁላችሁ አስከሬኑ ተባሉና ተነገራቸው። ጾም ጸሎት እንትኑ አስከሬኑ ተቀብለው ቀበሩ። በሶስተኛው ቀን በ16ኛው ማለት ነው አስከሬኑ ተነሳ። ከዚያ በኋላ ኢየሱስ መጣ ከሰማይ፣ እነ እስጢፋኖስ መጡ ከሰማይ መጡ።
የሞቱት ተነስተው።
አዎ፣ ኢየሱስ በሶስት ድንጋዮች ቤተ መቅደስ ሰራ። ሶስት ድንጋዮችን በታምራት እንደ ቅቤ ያቀለጠና እንደዚህ ተወጣጠሩና ቤተ መቅደስ ሆኑ በሶስት ድንጋዮች። ከዚያ ላይ እስጢፋኖስን ዲያቆን አድርጎ እሱ ራሱ ቄስ ሆኖ እመቤታችንን መንበር አድርጎ የህብስቱ ማስቀመጫ አድርጎ ቀደሰ። እሷንም አቆረበ፣ ሐዋርያትም ቆረቡ። ከዚያ በኋላ ሲሄድ ቅዳሴው ተጨርሶ ሲሄድ አረገች ማርያም። ተቀበረችም። አሁን ተነሳች፣ አረገች ከኢየሱስ ጋር ይዟል። ሐዋርያት ከቅዳሴው ላይ ነበሩ። ከቅዳሴው ላይ ነበሩ። ስታርግ ግን አላዩም።
ቅዳሴው ላይ ሆኖ
እንግዲህ ይኸውልህ አሁን ቤተክርስቲያኒቱ አስተምሯ ድክመቱ እዚህ ላይ ነው። አሁን እንደዚህ አድርገህ ክትትል ብትጠይቅ ትክክለኛ ማስረጃ አይሰጡም።
እንግዲህ በዚህ ቪዲዮ ቄሱ የተናገሩትን አድምጠናል።
በ14 ቀን በ14ኛው ቀን ተቀበረች፣ በ16ኛው ተነሳች፣ ስርዓተ ቅዳሴ ተከናወነ፣ ሐዋርያትም ስርዓቱን ፈጸሙ።
ማርያም በመጀመሪያዎቹ በሞተችባቸው ቀናት ወደ ሰማይ እንዳረገች ያረገችውም ደግሞ ከዮሐንስ ሐዋርያው ጋር እንደሆነ በገነትም እንደቆየች ከዛ በኋላ ደግሞ ተመልሳ እንደመጣች ሐዋርያቱ በጸለዩት መሰረት አስከሬኑ እንደተሰጣቸው እንደቀበሯት በሶስተኛውም ቀን ደግሞ ልክ እንደ ልጇ እንደ ኢየሱስ ክርስቶስ እንደተነሳች ይህንን ሲናገሩ ተመልክተናል።
ማርያም ስታርግ ቶማስ መጣ። ስለዚህ አሁን እዚህ ላይ ሐዋርያት አላዩም ልትባል ትችላለህ። ቅዳሴው ተፈጸመ። ከዚያ በኋላ ተሰውራቸዋለች። በቃ ስርዓቱ ሲፈጸም እንዳለ ኢየሱስ ማርያም ይዞ እስጢፋኖስ ይዘዋት አርገዋል። ሐዋርያት ጌታችን ሲያርግ እንዳዩት አላዩም።
ይሄ አስተምህሮ አለ። ነገር ግን ስትነሳ ልክ እንደ ኢየሱስ ተነሳች የሚል ሀሳብ ተመልክተናል። ምናልባት መቃብሩ ባዶ ነው የሚለው ሀሳብ የመጣው መምህር ምህረተአብም ከዚህ በፊት በኢየሩሳሌም ሄዶ በባዶ መቃብር ላይ ከፎቶ ጋር ጭምር አስደግፎ ያጋራውን መረጃ ተመልክተናል። ነገር ግን በኢየሩሳሌም ከአምስት ያላነሱ መቃብሮች የማርያም መቃብሮች ናቸው ባዶ መቃብሮች ተብለው የሚነገሩ እንዳሉ እናውቃለን። የተለያዩ ማህበራዊ ድረገጾች ላይ እነሱን መመልከት እንችላለን። ከዛ በኋላ ከጌታችን ከኢየሱስ ክርስቶስ ጋራ ጌታ ኢየሱስ ክርስቶስ በታምራት ሶስት ድንጋዮችን መቅደስ አድርጎ እንደሰራ፣ ከዛ እንዳቆረባቸው፣ የሞቱት ሐዋርያትም እንደመጡ እነ እስጢፋኖስን ጨምሮ ከዛ አብረው እንደቆረቡና ከጌታ ከኢየሱስ ክርስቶስ ጋር እንዳረገች፣ ከዛ ቶማስን ደግሞ አየር ላይ እንዳየችው ይህንን ነው የተመለከትነው። ይሄ ግን በመጽሐፍ ቅዱሳችን ሐዋርያቱ አንዳቸውም ሲያነሱ አልተመለከትንም። በመጽሐፍ ቅዱሳችን ላይ ይህንን ሀሳብ አናገኝም። በመሰረቱ እዚህ ጋር መናገር የምፈልገው ነገር በድንግል ማርያም መነሳትና ማድረግ ላይ የተለየ ተቃራኒ ሀሳብ ስላለኝ አይደለም ይህንን ሀሳብ መናገር የምፈልገው። ነገር ግን ከጌታችን ከኢየሱስ ክርስቶስ ጋር ለማነጻጸር የሚደረግ ጥረትን ግን ስንመለከት ይሄ የሰው ሀሳብ ነው። ሰይጣን ነው እንደዚህ እንድናስብ የሚያደርገን። ጌታችን ኢየሱስ ክርስቶስ መነሳቱ፣ ሞትን ድል ማድረጉ ይሄ በመጽሐፍ ቅዱስ ተጽፎ መቃብሩ ባዶ መሆኑን ሄደው ሐዋርያት አረጋግጠው ደግሞም የጻፉልን በማረጋገጫ የተቀመጠልን ነው። የእሱ መነሳት ለሁላችንም ይጠቅማል። ድንግል ማርያም ብትነሳም ባትነሳም ለእኛ የሚጠቅመን የሚጎዳንም ነገር ምንም ነገር የለም። ሁለተኛው ቪዲዮ ደግሞ የምንመለከተው ወንድማችን ወንጌላዊ ኤርሚያስ የተናገረበትን ሀሳብ ይሆናል። በዚህ ቪዲዮ ላይ ሊቀ ሊቃውንት አባ ገብረ ኪዳን የተናገሩትን ሀሳብ አንስቶ ምላሽ የሰጠበት ይሆናል። በዚህ ቪዲዮ ላይ እጅግ በጣም የሚዘገንኑ ውሸቶችን ተመልክቻለሁ። እርስዎ የተለያዩ ምላሾችን ይሰጥባቸዋል። እንደ እግዚአብሔር ቃል የሆኑትን ከእግዚአብሔር ቃል እይታ አንጻር የምንፈትሽ ይሆናል። እንግዲህ ወገኖች ሆይ ይህንን እንድናስተውል እኛም ትኩር ብለን እንድንመለከት እወዳለሁ። በዚህ አጋጣሚ መናገር የምፈልገው እናንተ ማርያምን አትወዷትም፣ ለዛ ነው ይህንን ሀሳብ የምትናገሩት የሚሉ ተደጋጋሚ ሀሳቦችን እሰማለሁ። በእርግጥም ማርያምን የሚወዳት ሰው እንደዚህ አይነቱን ውሸት እንደሚቃወም መናገር እፈልጋለሁ። እንደምትመለከቱት ነው። ይሄ ሀሳብ ከእግዚአብሔር ቃል እይታ አንጻር በፍጹም የራቀ ነው። እሳቸው ሲናገሩ እንደተመለከትነው ማርያም ለአዳም ጥላ እንደነበረችው በብሉይ ኪዳን ያሉ እያንዳንዱ ነገሮች የቅድስት ድንግል ማርያም ጥላነትን የሚያመለክት እንደሆነ፣ ኖህ ያመለጠባት መርከብ ማርያም እንደሆነች፣ በሙሴ እጅ ላይ የነበረችው በትር ማርያም እንደሆነች፣ መምሬ አድባር ዛፍ ስር ተቀምጦ የሚለውንም የአብርሃምን ታሪክ እሳቸው እቺ ዛፍ ለአብርሃም ጥላ የሆነችው ማርያም እንደሆነች ሲናገሩ ተመልክተናል። እንዲሁም ደግሞ እስራኤላውያንን ቀን በደመና ሌሊት በእሳት አምድ ይመራቸው የነበረው ያ የእግዚአብሔር ክብር ማርያም እንደነበረች ተናግረዋል። እንዲሁም ደግሞ አለቱ ሙሴ ሲመታው ውሃ የፈለቀው አለትም ጭምር ማርያም እንደሆነች ተናግረዋል። ነገር ግን ወንጌላዊ ኤርሚያስ ከእግዚአብሔር ቃል እይታ አንጻር ይህንን ሲገመግም ተመልክተናል። ይህንን ቪዲዮ እንመለከታለን። ለዚህም ደግሞ ዘፍጥረት ምዕራፍ 14 ስለ አብርሃም የሚናገረውን ማየት እንችላለን። እግዚአብሔርን ሲያመሰግን በፍጹም የማርያምን ስም ሲጠራ አንመለከትም በመጽሐፍ ቅዱሳችን። ሐዋርያው ጳውሎስ ደግሞ በአዲስ ኪዳን በአንደኛ ቆሮንቶስ ምዕራፍ 10 ላይ ሄደን ስንመለከት እሱንም ኤርሚያስ ይጠቅሰዋል። በዛ ላይም አለቱ ኢየሱስ ክርስቶስ እንደሆነ በግልጽ የተናገረበትን ሐሳብ እናገኛለን። የተወሰነ ቀንጨብ አድርጌ ይህንን ቪዲዮ ላስመልክታችሁና ወደሚቀጥለው ሐሳብ ደግሞ እንሄዳለን።
ፍጥረታት የተፈጠሩት በራሱ በእግዚአብሔር ነው። የተፈጠሩትም ለክብሩ ነው። መጽሐፍ ቅዱስ የሚነግረን ይህንን እውነት ነው ማለት ነው። መነኩሴው የሚያወሩት ደግሞ የለም እግዚአብሔር የፈጠረው ለማርያም ክብር ነው፣ ለእሷ ሲል ስለ እሷ ፈጥሮናል ብለው ይላሉ። ፍጥረት ሁሉም እመቤታችንን ለማመስገን ተፈጠረ ይላል ታምረ ማርያም። በኢሳይያስ 43 ቁጥር 5 ላይ የሚናገረው እግዚአብሔር በሰማይና በምድር ያሉትን ፍጥረታትን በሙሉ የፈጠረው ለክብሩ ነው። ማርያም በኦርቶዶክስ እግዚአብሔር ነች ብለን ስንል የምትናደዱ ወንድሞች ምን ቀራት? ለእግዚአብሔር የተሰጠ ለማርያም ያልተሰጠ ምን አለ? እግዚአብሔር በመንግስቱ፣ እግዚአብሔር በሶስትነቱ፣ እግዚአብሔር በመለኮቱ ይኖር ነበር አይደል ያላችሁን ቅዳሴ ዲዮስቆሮስ ላይ ማርያምም ነበረች በዛ ሰዓት ለምን አላላችሁም ነበረ? ኖህ ከጥፋት ውሃ የዳነባት መርከብ ማርያም ነበረች። ምክንያቱም በኖህም ዘመን ነበረች። ይሄ ገርመናል። እንዴ? ዓለም ሳይፈጠር አስቀድሞ ነበረች ብለው ነው የጀመሩት። በኖህም ዘመን የነበረችው መርከቢቱ እሷ ናት አሉ።
ውሃ ከጭንጫ የፈለቀባት አለት የእሷ ጥላ ነበረች።
ይኸውልህ ጉድ በል ወዳጄ፣ የዘመናት ጉድ። እንኳንም እኚህ ሰው እየተናገሩ አሁን በቅርብ የተናገሩት ነው። ውሃ የፈለቀበት አለት ራሷ ነች። ጳውሎስ ውሸቱን ነው። በአንደኛ ቆሮንቶስ መልእክት መጽሐፍ ምዕራፍ 10 ላይ ይከተላቸው ከነበረው አለት ጠጥተዋል፣ ያም አለት ክርስቶስ ነበር ብሎ ያለው ቅዱስ ጳውሎስ ውሸቱን ነው። እኛ እንንገራችሁ አዲስ መገለጥ፣ አለቷ ማርያም ነበረች እያሉ ነው። አቤት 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 አቤት!
እንግዲህ በየስፍራው ሆናችሁ የምትከተሉኝ እህቶቼና ወንድሞቼ የእግዚአብሔር ቤተሰቦች ይህንን ቪዲዮ የምትመለከቱ ሁላችሁ ልብ ብለን እንድናስተውል የምፈልገው ነገር ነገሮችን ሁሉ እንደ እግዚአብሔር ቃል ሀሳብ እንድንመለከት በሚል ነው ይህንን ይዤ የቀረብኩት። እንግዲህ በድንግል ማርያም ላይ የተዋሹ ውሸቶችን እየተመለከትን እንገኛለን። ይሄኛውን ደግሞ ስንመለከት ወንድማችን ፓስተር ካሳሁን ለማ በግሎሪ ዞን ከጳውሎስ ጋር በቀድሞ አጠራሩ በቀድሞ ስሙ እሱ ራሱ ሲናገር እንደሰማሁት መልአከ ምሕረት ቆሞስ አባ ተክለ ማርያም ይባል ነበርና በቀድሞ የትምህርት ስርዓት ውስጥ የነበረበትን ያሳለፈውንና ይሄ እጅግ በጣም ሊጋለጥ ይገባል ብሎ የተናገረውን ሀሳብ የምንመለከት ይሆናል። እንግዲህ 12 መጽሐፍቶች አሉ ማርያምን አምላክ አድርገው የሚገልጹ፣ ማርያም እንደምትመለክ ወይም ደግሞ አዳኝ እንደሆነች የሚናገሩ 12 መጽሐፍቶች ብለው አስቀምጠዋል። እስቲ ይህንን ቪዲዮ እንድንመለከተው እጋብዛችኋለሁ።
በድንግል ማርያም የዳናችሁ የድንግል ማርያም ልጆች፣ የጸሎቷ ፍሬዎች፣ የምልጃዋ ፍሬዎች ተብሎ ማርያምን ከሰበክ በኋላ ነው ወደ ሌላው ጻድቅ ራሱ ማለፍ የምትችለው፣ ሌላውን ጻድቅ ለመስበክ። አንድ ጊዜ እንዳውም ማስታውሰው አለ፣ አስተርእዮ ማርያም ነበረ። ደባል እዛ መድኃኔ ዓለም ጆሐንስበርግ ላይ ደባል ማርያም አለች እና በመድኃኔ ዓለም ላይ የተደበለች ማርያም አለች። ከዛ ታቦት ንግስ በዓል ላይ ንግሱ መጨረሻ ላይ ስበክ ተብዬ እኔ በምሰብክበት ጊዜ ቀጥታ ኢየሱስ ክርስቶስን ሰበኩ። በቀጥታ ማርያም የሚባል ነገር ሳላነሳ። ከዛ መጨረሻ ላይ ምን አሉ መሰለህ? ሰው አፉ ከፍቶ ነው የሰማው። አፉ ከፍቶ በተመስጦ ነው ቃሉን የጠጣው። ከዛ በኋላ ጳጳሱ ተነስተው ምዕመናን አሉ፣ አቤት ዛሬ የማን በዓል ነው አሉ። የማርያም ታቦት ቆማለች እዛ። የማን በዓል ነው? የድንግል ማርያም። በአባ ስብከት ዛሬ በሰማችሁት በአባ ስብከት ድንግል ማርያምን አፋቸው ውስጥ ገብታ ድንግል ማርያምን ሲያነሷት ሰምታችኋል? አልሰማንም። ድንግል ማርያምን ሰብከዋል? አልሰበኩም። ዛሬ መሰበክ ያለበት ማን ነው? ድንግል ማርያም።
Wow!
እንግዲህ የአባ ትምህርት ወዴት እያመራ እንዳለ ጥያቄውን ለእናንተ ሰጥቻለሁ። 12 መጽሐፍት አሉ። በ12ቱ መጽሐፍት ላይ ማርያም አዳኝ እንደሆነች፣ ማርያም አምላክ እንደሆነች ተጽፏል።
አንደኛው ለምሳሌ በዚህ በመጽሐፈ ዚቅ በገጽ 74 እንበለ ይትፈጠር ሰማይ ወምድር፣ ሰማይና ምድር ሳይፈጠር፣ ወዘእንበለ ትሳረር ምድረ ገነት፣ ሳረረ ፈጠረ ነው የሚለው። ወዘእንበለ ትሳረር ምድረ ገነት፣ የገነት ምድር ከመፈጠሯ በፊት ሀለወት ቅድስት ስብሕት ወቡርክት ይእቲ ማርያም፣ የምትመለክ የምትመሰገን ማርያም አለች። ሁለተኛ ልናገር። ሁለተኛው ደግሞ ሰዓታት ላይ እንደዚህ የሚል አለ። እምቅድመ ሰማይ ወምድር ሀልዎትኪ ፀሐይ ወወርህ ኢቀደሙኪ መላእክተ ሰማይ ይትለአኩኪ። እምቅድመ ሰማይ ወምድር ሀልዎትኪ ፀሐይ ወወርህ ኢቀደሙኪ፣ ሰማይና ምድር ከመፈጠራቸው በፊት እንደነበርሽ፣ ፀሐይ ወወርህ ኢቀደሙኪ፣ ፀሐይና ጨረቃም እንዳልቀደሙሽ፣ መላእክተ ሰማይ ይትለአኩኪ፣ የሰማይ መላእክትም ሲያገለግሉሽ ሲያመልኩሽ እንደነበረ እናውቃለን የሚል።
እንግዲህ ጳውሎስ መልአከ ምሕረት ቆሞስ አባ ተክለ ማርያም ይህንን ሀሳብ እንደዚህ አጋርቶናል። እግዚአብሔር አምላክ ስለ እርሱ እጅግ የተመሰገነ ይሁን። ወንድማችን ፓስተር ካሳሁንም በዚህ አቅጣጫ በጣም እየሰሩ ይገኛሉ። ምክንያቱም እነሱ ቀድሞ ከዛ ከነበሩበት የወጡበትን አወጣጥ እጅግ በጣም ያውቁታል። ስለዚህ እውነታውን ይረዳሉ። ያነበቡት ነው፣ ደጋግመው የሰበኩት ያስተማሩበት ነው። አሁን ደግሞ እንደ እግዚአብሔር ቃል ሲፈትሹ ሲመዝኑት ልክ ያልሆነውን የሰጡትን ግምገማ እንደተመለከትነው ነው። ወገኖች ይህንን ስንመለከት ዋናው ዓላማ ቅድም እንደተናገርኩት አሁንም ደግሜ እንደማነሳው አንዱን ከፍ አንዱን ዝቅ የማድረግ ሳይሆን እንደ እግዚአብሔር ቃል የሆነው እውነተኛ የሆነው ትክክለኛ የሆነው ወንጌል እንዲሰበክ ነው። ያ ሲሆን ሰዎች ይድናሉ፣ ከስራታቸው ይፈታሉ። የእግዚአብሔር ቃልም ኃይል አግኝቶ በሰዎች ሕይወት ውስጥ ስራውን ይሰራል። ነገር ግን ከእግዚአብሔር ቃል ሐሳብ የወጣ ነገር ስናስተምር ለትውልዱ የሚጎዳ የሚገድል ነገር ስለሆነ ይህንን እንደ እግዚአብሔር ቃል እንድንፈትሽ ነው። ስለተከታተላችሁኝ ስላዳመጣችሁ እጅግ በጣም አመሰግናለሁኝ። እንደተለመደው like፣ share፣ subscribe ያላደረጋችሁም subscribe እንድታደርጉ ከስርም ሀሳብ ያላችሁን comment ኣችሁን እንድታስቀምጡልኝ እጋብዛለሁኝ። ጌታ ኢየሱስ ክርስቶስ ዘመናችሁን ሁሉ ይባርክ። በአጋጣሚ ይህንን ቪዲዮ የተመለከታችሁና ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ያልተቀበላችሁ ሰዎች መዳኛው ኢየሱስ ክርስቶስ ብቻ ነው። ከድንግል የተወለደው ስለኛ ራሱን አሳልፎ የሰጠው የሞተልን በሶስተኛውም ቀን ሞትን ድል አድርጎ የተነሳው ደግሞም ያረገው ሁላችንንም ደግሞ ሊወስደን ተመልሶ የሚመጣው ኢየሱስ ክርስቶስ ነው ዓለምን ሁሉ የሚያድነው። ምክንያቱም የእግዚአብሔር ቃል ሲናገር እንደዚህ ይለናል፣ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይለናል። እዚሁ ዮሐንስ ወንጌል ላይ ሲናገር ደግሞ 3:16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን ሁሉ እንዲሁ ወዷልና ይለናል። ማንም የሞተልን የለም። ጌታችን ኢየሱስ ክርስቶስ ብቻ ነው በመስቀል እርቃኑን ሆኖ የሞተልን። ክብር ልንሰጥ የሚገባው ለእርሱ ነው። ስግደት ልናቀርብ የሚገባው ለእርሱ ነው። ልናምን የሚገባው እርሱን ነው። የዳንበት የምንድንበት እግዚአብሔር አምላክ ለእኛ የሰጠን ብቸኛው መዳኛችን እርሱ ነው። በመጨረሻ ጴጥሮስ የተናገረውን ጥቅስ ልናገርና ወገኖች ሆይ ወደ ኢየሱስ ክርስቶስ ሁላችንም ፊታችንን እንድናዞር ወደ እሱ እንድንመጣም ድነትም እንዲሆንልን ልጋብዛችሁ እወዳለሁ። ጴጥሮስ በሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ ሌላ የምንድንበት ሌላ የለም ብሎ ተናግሯል። ከሰማይ በታች ሌላ የለምና እንድንበት ዘንድ የሚገባ ከሰማይ በታች ሌላ የለምና ብሎ ይህንን ተናግሯል። ስለዚህ ጥቅሱን ተመልከቱት፣ መጽሐፍ ቅዱሳችሁን ፈትሹ። እንደ እግዚአብሔር ቃል የሆነውን እንደ ቤሪያ ሰዎች አሜን ብላችሁ ተቀበሉ። ከእግዚአብሔር ቃል ውጭ የሆነውን ውሸት የሆነውን አፍርሱት። የክፉ የዲያብሎስን አሰራር በጌታ በኢየሱስ ስም እንድናፈርስ ደግሞ እግዚአብሔር ስልጣን ሰጥቶናል። ሰላም ቆዩልኝ። ሰላማችሁ ይብዛ። በቀጣዩ መልእክት እስክንገናኝ ድረስ ባላችሁበት እግዚአብሔር ከእናንተ ጋር ይሁን።